አንድ ስታዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ እንደነበር ተሰምቷል። የጠፈር አለቱ ከአሜሪካ በጃፓኗ ሂሮሺማ ላይ ከተጣለው ቦምብ 500 እጥፍ ኃይል እንደነበረው ነው በሪፖርቱ የተጠቃለለው። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ዴሊ ጋር ይዘን ቀረብን። እስከ ፍጻሜ አብራችሁን ትቆዩ ጋብዘን ወደ ዕለቱ መረጃ አለፍን። የጠፈር አለቱም አሜሪካ በጃፓኗ ሂሮሺማ ላይ ከጣለችው እንደሚገዘፍ ነው የተነገረው። የአንድ ስታዲየም ስፋት ያለው የጠፈር አለቱም ከሰማይ ወደ መሬት እየተምዘገዘገ እንደነበር ነው የተሰማው። የአሜሪካው ጠፈር ሳይንስ ምርምር ማዕከል ወይም ናሳ እንደገለጸው ከሆነ አሜሪካ በዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም ደግሞ አስትሮይድ ወደ ምድር እየመጣ ነው ብሎ አሳውቋል። የአንድ ስታዲየም ስፋት መጠን አለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነም ገልጿል። አፍሪካም እንደዚሁም ፓሲፊክ፣ ኤሲያና ደቡብ አሜሪካ ይህ ጠፈር አለት ያርፍበታል ተብሎ ከሚጠበቁ ቦታዎች መካከል ከግንባር ቀደምቶቹ የሚቀመጡ ናቸው። የኤኤፍፒ የጠፈር ሳይንስ ባለሙያ ብሩስ አድርጎ እንደገለጸው ከሆነ የጠፈር አለቱ እንዲሰባበርና ጉዳት ወይም ደግሞ ወደማያደርስበት አይነት አካሄድ ለመውሰድ ጥረት ላይ እንደሆኑ ገልጸዋል። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ያለው የጠፈር አለት ምን አይነት ይዘትና አጠቃላይ ክብደቱ ምን እንደሆነ በቅርቡ ሪፖርት እንደሚያደርግ አሳውቋል። ናሳ እንዳስታወቀው ከሆነ ይህ የጠፈር አለት አሁን ባለበት ፍጥነት መሰረት ወደ ምድር በፈረንጆቹ 2032 ላይ ሊደርስ ይችላል ሲል ዘግቧል። እስካሁን ባለው የጠፈር አለት ታሪክ ከ66 ሚሊዮን ዓመታት በፊት የተከሰተው ከፍተኛ ውድመት እንዳደረሰ የተገለጸ ሲሆን 75% በምድር ላይ ያሉ ስነ ህይወቶችን ሙሉ በሙሉ ያጠፋ ነበር። 9 ኪሎ ሜትር ርዝመት ነበረው የተባለው ይህ የጠፈር አለት ባረፈበት ስፍራ ዳይኖሰሮችን ጨምሮ በርካታ ዝርያዎችን እንዳጠፋ ሪፖርቶች አመላክቷል። በቅርቡ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈ ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችን እንዳቃጠለ ተጠቁሟል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳይደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማይደርስበት አይነት ለመለወጥ እየተጣረ እንደሚገኝ ተገልጿል። ይሁን እንጂ ይህን ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉት ሀገራት ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑን ጉዳቱን አሳሳቢ እንዳደረገው ተጠቁሟል።